10 መጥፎ ልማዶች ከራስ መለወጥ ቻናል ነው። አብረን ነው ትወዱታላችሁ ብዬ አስባለሁ። የተወሰነ መገንባት ይመጣል ብዬ አስባለሁ በዚህ ነገር። አንደኛው ራሳችንን መተው፣ ምን እንደምትመስሉ መርሳት፣ ራሳችንን መንከባከብ ማቆም። ምን ማለት ነው? በማንበብ ራሳችንን እንገነባ ነበረ። ከሰዎች ጋር ከማህበረሰብ connect ማድረግ እንገነባ ነበረ። ከሰዎች ጋር ነበር የምንኖረው። ከቤተሰብ ጋር ነበር አብረን የምንሆነው። ከአካባቢ ጋር በደንብ መስተጋብር ነበረን። በሰውነታችን ራሳችን ሰውነት እናነቃነቅ ነበር፣ እናንቀሳቀስ ነበረ። አሁን ሁሉ ነገር ተው ነው፣ እርግፍ አድርገን ተው ነው። ምን ሆነ? ራሳችንን ተው ነው። ራስን መንከባከብ ሲባል ግዴታ ሽቶ የተለቀለቁ መውጣት አይደለም። በነገራችን ላይ deodorant መንፋት አይደለም። ራስን መንከባከብ ማለት ሻወር መውሰድ ማለት አይደለም። በየቀኑ እሱም ታለ ጥሩ ነው። እንደሱ ማለት ራስን መንከባከብ፣ ራስን መጠበቅ፣ ራሳችን መሆን ተው ነው ማለት የጺም ስላሳደግን ሌሎች ነገሮች አይደለም። ራስን መንከባከብ ማለት ምንድነው? ራስን መጠበቅ ማለት በአስተሳሰብ ራሳችንን መገንባት ስንችል፣ በሰውነታችን ላይ ያሉት ነገሮች በአጠቃላይ communicate ስናደርግ፣ እያንዳንዱ ሰውነት ክፍሎች communicate ስናደርገው፣ እንቅስቃሴ ሲፈልግ እንቅስቃሴ ስናደርግ፣ ሳንተው ስንቀር፣ በጎጂ ሱሶች፣ በጫት፣ በሲጋራ፣ በምን ሳንጎዳው ስንቀር፣ ራሳችንን በመጠጥ ሳናጠፋው ስንቀር፣ ራስን ስንንከባከብ፣ ትልቁ ራስን መንከባከብ የሚባለው ማለት እሱ ነው። ራስን አለመተው እሱ ነው። ከዛ መጽሐፍ ሳናነብ mind ኣችንን full መጽሐፍ ስናነብ academically ወይ ደግሞ ከአካዳሚ ውጭ lecture ልቦለዶች ሌሎች ነገሮች እያነባን ራሳችንን ስንገነባ ከ interact ስናደርግ ያ ነገር ራስን ከመተው ተቃራኒ ሆነ ማለት ነው። ሁለተኛው ጥቃቅን ነገሮች ላይ ስናተኩር፣ ጥቃቅን ትንሽ ነገሮች ላይ ስናተኩር፣ mistake ፈልገን ወይኔ እዚህ ጋር እኮ አቧራ ነበረ ስንል፣ ወይኔ እዚህ ጋር እኮ ሪፖርት ሲጻፍ ስም ተሳስታችኋል ስንል፣ ስም መሳሳት ትልቅ ነገር ሊሆን ይችላል፣ ግን capital letter አላደረጋችሁም ብለን ስንከራከር፣ ስሙን capital letter ስናደርግ ስንቀር፣ ሲገባ ሲወጣ ሰላም አላለኝም ብለን ስንጨነቅ፣ ሰው መንገድ ዘግቶብኛል ብለን ስንጨነቅ፣ እንደዚህ ነገሮች ስናስብ፣ ጥቃቅን ነገሮች ስናስብ ዋናውን ነገር እንተዋለን። ዋናውን ነገር ስለምንተው ያን ጊዜ መጥፎ ልማዶች ይዘን ወደታች ወደታች የምናደርገው፣ ወደ ላይ ሳይሆን ወደታች የምናደርገው። ከዚህ እንማር። ሶስተኛው የራስን ደካማ ጎኖች ማብዛት። ምንድነው ደካማ ጎን ያለን? ምንድነው አስቀያሚ ጎን ያለን? ምንድነው ተቀባይነት የለው ጎን ያለን? ምንድነው ሰዎች ስለኛ መጥፎ መጥፎ ነገር የሚያደርጉ? እሱን እያዝን እሱን ስናጎላ እኛ really መቀየር፣ መለወጥ፣ ማደግ የነበረብን ሰው ስንለወጥ እንቀራለን። ይሄ ደካማ ጎናችንን መጥፎ ጎናችንን ስናስባ ስናበዛው ነው። ሃይማኖተኛ እንደዛ ቢያደርግ ተቀባይነት አለው። ሃይማኖተኛ የሆነ አካል ደካማ ጎን እንዲህ እንዲህ ነው ብሎ ቢይዝ አሪፍ ነው፣ ጥሩ ነው። እሱ ለመጽደቅም ስለሚያስብ ማለት ነው። ግን እንደ ዓለማዊ ሰው ደግሞ ምን ያስፈልጋል? Even እኮ CV እንጽፋለን አይደል እንዴ? እኛ በእንግሊዝኛ ጥሩ ነው ያለን፣ በአስተሳሰብ ደረጃ ጥሩ ነው ያለን፣ እኛ ልሰራ ዝግጁ ነን ብለን CV እንጽፋለን አይደል እንዴ? ደካማ ጎን CV ላይ አንጽፍም። ምን እንደምንጽፈው ጥሩ ጥሩ ነገራችንን እንጽፈው፣ grade ኣችንን እንጽፋለን። ጥሩ መጥፎ ከሆነ grade ኣችንን እናልፈዋለን። ስለዚህ ስለራሳችን ደካማ ጎኖች ባሰፋን ቁጥር ሰዎች ደካማ እንደሆነ ያስባሉ። ብሶተኛና ሰነፍ እንደሆነ ያስባሉ። ስለዚህ ማብዛት እንደውም ኃላፊነት የምንወጣ ራሱ አይመስላቸውም። በጣም ደካማ ጎናችን እናበዛ፣ ደካማ ጎናችን ቀነስ አድርገን እንያዝ፣ ለራሳችንም ስለሚጠቅመን ማሳደግ ማንም አይነካብንም ይባላል። ግን ደካማ ጎናችን ያዝ እናድርግና positive ነገሮች እያሳደግን እያሰፋን እያሰፋን እንሂድ። ለራሳችንም መቀየር የምንችለውን ደካማ ጎን ለራሳችን ዘንቀይር። አራተኛ ሰዎችን ከመጠን በላይ ማድነቅ። አሁን በአሁኑ ሰዓት normally የሚካሄድ normally እሱ ነው። አንዳንድ ሰዎችን እንደ አምላክ እናያቸዋለን። ፈጣሪ ይቅር ይበለንና በጣም ትልቅ አድርገን እናያቸዋለን። ተጋነኑ ነገሮች እናደርጋለን። እነዚህ ነገሮች positive ነገር ካላቸው አላውቅም፣ ግን አሁን ሰዓት ያለው የግለሰብ አምላኪነት እየመጣ ነው። በጣም ግለሰቦችን እናደንቃለን፣ የማይደረስባቸው እናደርጋለን፣ በቃ ላይ እንሰቅላቸዋለን። መጥፎ ልማድ ነው። እነሱ achieve ያደረጉትን እኛ achieve ማድረግ እንችላለን። እነሱ የደረሱበት እኛ መድረስ እንችላለን። እነሱ የፈጸሙትን እኛ መፈጸም ግን የምናደርገው ላይ እንሰቅላቸውና እኛ ራሳችንን ከመስመር እናወጣለን። ስለዚህ መጀመሪያ ከእነዚህ ነገሮች መራቅ አለብን። አምስተኛው የራሳችን መጥፎ ነገሮች ማመን። የራሳችን መጥፎ ነገሮች ሁሉም ሰው መጥፎና positive ነገሮች አሉት። እነሱን ነገር መጥፎ ነገሮች እያመን እያመን ስንመጣ ለማስተካከል ማመን የመቀበል ሌላ ነው፣ መቀበል ሌላ ነው።
ስናምናቸው ግን በሱ ውስጥ መኖር እንጀምራለን። መጥፎ እንሆናለን። በቃ መጥፎ መሆን እንጀምራለን። በቃ አለቀ። ከ positive ነገሮች እንወጣለን። ስለዚህ መጀመሪያ የራሳችን መጥፎ ነገር ማመን ሳይሆን የራሳችንን ጥሩ ነገር ማሳደግ ማመን እሱ ነው። ጥሩ ነገር ማመን ያለብን። ጥሩ ነገር ነው የሚያሸንፍ የሚያደርገን። ጥሩ ነገር ነው ታላቅ ቦታ የሚሰጥን። ስለዚህ ጥሩ ነገሮች ማመን አለብን። ጥሩ መሆን አለብን። ስድስተኛ፣ ከመጠን በላይ ይቅርታ መጠየቅ። እንዳልኳችሁ ለፈጣሪ ይቅርታ መጠየቅ ደግሞ ችግር የለውም። ለምን? ኃጢአታችን ብዙ ነው፣ እሱ የሚያይበት angle ብዙ ስለሆነ ማለት ነው። ግን ደግሞ በሚሆን በሚሆን ቦታ ላይ በግል ጉዳይ ላይ ይቅርታ ደጋግሞ መጠየቅ እንደ ሰነፍ እንታያለን። እንደውም ሰዎች ignore እንዲገጩንም ያደርጋል። በቃ እንዲተውን ማለት ነው፣ ችላ እንዲሉን ያደርጋል። ስለዚህ ደጋግመን ይቅርታ መጠየቅ ራሳችንን አናሳንስ፣ መጥፎ ልማድም አንያዝ። በቃ ይቅርታ ጠይቀን አንዴ፣ ከዛ በኋላ ስራ ያውጣ። የሚስተካከል ከሆነ አስተካክል። ከዛ ውጭ ግን እያንዳንዱ እየዞርን ምን እያለን ይቅርታ ይቅርታ ማለት ሰውዬው ነገር ያ ነገር እንዲያስብ የዛ ነገር እንዲጠረጥር ነው ማለት ስለሚያደርግ ይቅርታ ማብዛት ነው ጥሩ አለ። ሰባተኛ፣ ሌሎች ለእናንተ እንዲወስኑ ማድረግ። በፍቅር የሚደረጉ ነገሮች አሉ። ማጋራት፣ ሀሳቡን ማጋራት፣ share ማድረግ። ግን ሁሌ እነሱ እንዲወስኑ ለእኛ ጉዳይ እነሱ ጣልቃ ገብተው እንዲያደርጉ ምናምን ማድረግ ግን ምን ያደርጋል? ራሳችን እንደ መጥፎ ልማድ ራሳችን እያነስን እያነስን እንመጣለን። በሂደት የራሳችን አንድ ነገር አይኖረንም። ስለዚህ ሰዎች ሲወስኑ የራሳቸው ጉዳይ ይወስኑ፣ የእኛን ጉዳይ እኛ ይተውልን። ብቻ እናማክር፣ ከውሳኔ በፊት ማማከር ምርጥ ነገር ነው። እናማክር፣ ግን የእኛን ውሳኔ እነሱ እንዲወስኑ መፍቀድ የለብንም። ስለዚህ ውሳኔዎቻችን በእኛና በግል መሆን አለበት ማለት ነው። ስምንተኛ፣ ራሳችንን ዝቅ አድርጎ ማየት። ራሳችንን ዝቅ አድርጎ ማየት አለ። ቅድም እንዳልኳችሁ ማየት ያለብን ቦታዎች ይኖራሉ። ራሳችንን ዝቅ ማድረግ አለብን። ዝቅ ማለት ሊኖርብንም ይችላል። ግን ደግሞ ለራሳችን ቦታ confidence ሊኖረን ይገባል። አብዛኛውን ሰው ስታዩት ልቡ የተሰበረ ሰው ላይ ስንጠቀም እናያለን። ያለ አግባብ ሲጠቀም፣ ያለ አግባብ ሲጎዳ እናያለን። ሰዎች ራሳቸውን ጎንበስ ስላቀረቀሩ አይችሉም ማለት አይደለም፣ አንችልም ማለት አይደለም። ግን ራሳችን ዝቅ ባደረግን ቁጥር የማንችል የሚመስላቸው ሰዎች አሉ። ማድረግ የማንችል የማንደርስ የሚመስላቸው። ስለዚህ ራሳችን ዝቅ ማድረግ አድርጎ እንዳይሆን ማድረግ ሰዎች ማየት ያለብን ራሳችን ማየት ያለብን ራሳችን ሁሌም በራሳችን confidence በልኩ በልኩ በተሰጠችን መክሊት መሰረት በተሰጠን ጸጋ መሰረት ጥሩ መሆን አለብን ራሳችን። ዘጠነኛ፣ መርዛማ የሆኑ ሰዎች፣ መጥፎ ሀሳብ ከሚያስቡ ሰዎች መራቅ። መርዛማና መጥፎ ሀሳብ ከሚያስቡ ሰዎች መራቅ። በአካባቢያችን ላይ መጥፎና መርዛማ ሰዎች አሉ። በየጊዜው inject የሚያደርጉ መጥፎ መጥፎ ሀሳቦችን፣ የሚሆኑ ሀሳቦችን፣ የማይሸጡ የማይለወጡ ሀሳቦችን፣ እንደውም እኛን የሚያቆረቁዙ ሀሳቦችን፣ አይሳካም፣ አይሆንም፣ አይደረግም፣ አንተ አትችልም፣ ከእሱ አትበልጥም፣ ከእሱ ጋር ስታወዳድረው ለምን ከእሱ ጋር ትወዳደር? እሱን አታይም ጎረቤትን ምን ያህል እንዳደገ የሚሉ ሰዎች አሉ። እኛን ዝቅ እያነስን እንድንመጣ የሚፈልጉ ሰዎች አሉ። ስለዚህ በተቻለ መጠን ከእንደዚህ አይነት ሰዎች መራቅ፣ አውቀውትም ሳያውቁትም ሊሆን ይችላል፣ ግን ስለማይጠቅሙ እንመክራቸዋለን። እምቢ ካሉ መራቅ ነው የሚያዋጣው። 10ኛ፣ ራሳችሁን ከሌሎች ማነጻጸር፣ ራሳችሁን ከሌሎች ማነጻጸር አቁሙ። ይህ መጥፎ ልማድ ነው። እሱ አንደኛ ሁለተኛ አንደኛ መውጣት አለብን፣ እሱ የገዛውን መኪና እኔ መግዛት አለብኝ፣ እሱ የሰራውን ቤት እኔ መስራት አይጠበቅብን። የራሳችን ሩጫ አለ፣ የራሳችን ግብ አለ፣ የራሳችን ዓላማ አለ። መጀመሪያ ይመስለን ነበር ከሰው ጋር መወዳደር አይደለም። አሁን እኮ በቃ እቅድ አስቀምጥን፣ ግብ አስቀምጥን፣ እሱን ነው የምንከተለው። ስለዚህ መጥፎ ልማዳችን ከራሳችን ከሰዎች ጋር መወዳደር ለዛሬ ይሄ ነው። እንደወዳችሁ ተስፋ አደርጋለሁ። እንደተመቻችሁ ተስፋ አደርጋለሁ። ፈጣሪ ከእናንተ ጋር ይሁን። Have a nice day። መልካም ጊዜ። ከወደዳችሁት ግን share፣ like አድርጉት፣ ለሁሉም እንዲዳረስ አድርጉ። ማወቅ ያለበት ሰው ይወቅ። እናንተም comment አድርጉ የተመቻችሁን። እናመሰግናለን። ፈጣሪ ከእናንተ ጋር ይሁን።